በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ክርስቲያኖች፣ በክርስቶስ ክርስቲያን የተባላችሁ፣ በወልድ ውሉዳን ተብላችሁ የተሰየማችሁ፣ በመላው ዓለም ሆናችሁ በእኔ በባሪያው የሚተላለፈውን የእግዚአብሔር ቃል የምትሰሙ በጠቅላላ ሰላምታዬ ይድረሳችሁ። እንደምን አላችሁልኝ? አባቶች ካህናት ቡራኪያችሁ ይድረሰኝ። ወንድሞች ዲያቆናት፣ በአገልግሎታችሁ ሁሉ እንደ ቅዱስ እስጢፋኖስ የሥላሴን ምስጢር እንዳየ ሁልጊዜ እሱ አሁንም ምስጢሩን ይግለጽላችሁ። ምዕመናን እናንተ ደግሞ እንደ ቤሪያ ሰዎች ልባችሁ ክፍት ሆኖ የእግዚአብሔር ቃል የምትመረምሩ ሆናችሁ ስላገኘኋችሁ በዚህ ደስ ይለኛልና እግዚአብሔር ሁላችን ይጠብቀን። በመምህር ዲአር ዘበነ ለማ በዚህ የ YouTube channel ወሳኝ የምፈልገው ነገር ምንድን ነው? የኦርቶዶክስ እውቀት በሙላት እንዲኖርባችሁ ነው። ለዛሬ የመረጥኩት ርዕስ እንዲህ የሚል ነው። ከከንቱ መለፍለፍና መከራከር ራቅና እምነትህን ጠብቅ የሚል ነው። ይሄ ርዕስ የኔ አይደለም። ቃሉ የጳውሎስ ሐዋርያ ቅዱስ ሰው ነው። የገለጠለት መንፈስ ቅዱስ ነው። ይህንን የጻፈው በመጀመሪያው የጢሞቴዎስ መልእክት ምዕራፍ 6 ቁጥር 20 ላይ ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ የምታገኙት ቃል ምን ይላል? ለዓለም ከሚመች ከንቱ መለፍለፍና ክርክር እየራቅህ የተሰጠህን አደራ ጠብቅ ነው የሚለው። ምን ማለት ነው? ኦርቶዶክሳውያን በመጀመሪያ ራሳችሁን እንድታውቁ እፈልጋለሁ። የኦርቶዶክስ እምነት በሰው የተመሰረተች እምነት አይደለችም። ዓለም ላይ ያሉ ሁሉ እምነቶች በሰው የተመሰረቱ ናቸው። ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶስቱ ሕግጋት በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና የጸናች ታላቅ የእግዚአብሔር ቤት ናት። ታዲያ በዚች ቤተክርስቲያን ውስጥ ስንኖር በርካቶች አላውያን፣ ከሃዲያን ሊነሱብን ይችላሉ። ከምን አኳያ ሊነሱብን ይችላሉ? የወንጌሉ ቃል ትዝ ይላችሁ ከሆነ አንድ ገበሬ ዘር ዘራ፣ ንጹሕ ዘር ዘራ፣ ሲበቅል እንክርዳድ አብሮ በቀለ። የዛ ጌታ ባለሟሎች ሄደው ጌታችን አንተ የዘራኸው ንጹሕ ስንዴ አልነበረም እንዴ አሉት። አዎ አለ። እንክርዳድ እኮ አብሮ በቅሏል። ሲተኙ ጠላት መጣና እንክርዳድ ዘራ። በቃ ሄደን አሁን እንንቀለዋ አሉ። አይ ተውት፣ የመከር ሰዓት አለ አለ። ንጹሕ ስንዴ ንጹሕ ክርስቲያኖች ናቸው። እንክርዳዱ ከሃዲያን ናቸው። ዘሪው ራሱ እግዚአብሔር ቃሉን ሰጥቶናል። ለሁላችንም ወንጌሉን ሰጥቶናል። ያ ነው የወንጌል ቃል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ተደፈረች ካላችሁኝ፣ አንደኛ እናንተ መብታችሁ ነው፣ የፈለጋችሁትን ልጽፉልኝ ትችላላችሁ፣ ልትሉ መብታችሁ ነው። እኔ ግን አንደኛ የምለው የቤተ ክህነት ድክመት ነው ነው የምለው። የቤተ ክህነት ድክመት ነው። ያለማስተማር ድክመት ነው። የወንጌል እጥረት አለ። ትውልዳችን ያስቀድሳል። ምን እንደሚያስቀድስ ቃሉን አያውቀውም። የማህሌቱን ትርጉም አያውቀውም። የሰዓታቱን ትርጉም አያውቀውም። ከዛ ማን ይመጣል? ሌባው ይመጣል። ሌባው ሊያርድ ይመጣል። ምንድን ነኝ ብሎ ነው የሚመጣው? ግን እሱ እረኛ ነኝ ብሎ ነው። ዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊያርድ ይመጣል። ውሸተኛ ነው፣ የሐሰት አባት ነው። ስለዚህ ትልቁ ተጠያቂ የማደርገው ዛሬ ለተለያየ ሰው ምንፍቅና ውድቀትና ክደት የኢትዮጵያ ቤተክርስቲያን ድክመት መሆኑን እገልጽና ይሄንን ድክመት ግን አዎ ደክመዋል፣ አልተማርንም፣ እንዲህ አላልንም ብሎ ወደ ክደት የሚሄድ ሰው ደግሞ እጥፍ ድርብ ዕዳ አለበት። ማወቅ አለበታ፣ መጠየቅ አለበታ፣ መመርመር አለበታ። ግን ይሄ ሁሉ ያለ ክርክር፣ ይሄ ሁሉ ከከንቱ መለፍለፍ የራቀ፣ ይሄ ሁሉ አደራን ከመጠበቅ ጋር ነው ብሎ ጳውሎስ ሐዋርያ ለመንፈስ ልጁ ለቅዱስ ጢሞቴዎስ ይነግረዋል። አዎ ማስተማር ያስፈልጋል። ትውልዱን በእግዚአብሔር ቃል ማነጽ ያስፈልጋል። ለምትጠየቁት ሁሉ የተዘጋጃችሁ ሁኑ ነው የሚለው የእግዚአብሔር ቃል። ለምትጠየቁት ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ። በማቴዎስ ወንጌል ምዕራፍ 10 ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ደቀ መዛሙርቱን ያላቸው ስለምትናገሩት ነገር አትጨነቁ፣ እገልጽላችኋለሁ፣ አባቴ ይገልጽላችኋል፣ የባሕርይ ሕይወቴ መንፈስ ቅዱስ ይገልጽላችኋል ነው ያላቸው። ስለዚህ ዛሬ ከሃዲያን እችም ቤተ ክርስቲያን ለመጣል ሲገፉ ብታዋቸው አትደንግጡ። በድንጋዩ ላይ ብትወድቅ አንተ ራስህ ትጎዳለህ፣ ድንጋዩም ቢወድቅብህ ትቀጠቀጣለህ ነው ያለው። የፈረደበት በክደት ትምህርት ሊወሰድ ይችላል። ወሳኝ ነገር ግን አንድ ነገር ማወቅ አለብን። ትምህርቱን መማር አለብን። የምናነጣጥረው ሰው ላይ አይደለም። የምናነጣጥረው የሚልካቸው አባታቸው ጋኔን ላይ ነው። ለዚህ ነው እኔ አንድ ቀንም እከሌ እንዲህ አለ እያልኩ ስምም አልጠራው። ለምን ብዬ ስሙን እጠራዋለሁ? ብዙ ጊዜም ተናግሬያለሁ። ለአገልግሎቴ እንቅፋት የሚሆኑ ብዬ ከዚህ በፊት ያልኳቸው ነገሮች አሉ። የኔን ፎቶና ምስል ይወስድና አንድ ከሃዲ ያመጣና ከጎን ይለጥፋል። ምን አገናኘኝና ነው ከእሱ ጋር የምንለጥፈው? ከዚህ በፊት ይሄ ለአገልግሎቴ እንቅፋት ነው ብዬ ነግሬያችኋለሁ። ይሄን የምታደርጉ ሰዎች አሁንም ወደፊትም ትጠነቀቃላችሁ። ይሄንን ዛሬ ልላችሁ ያሰብኩት ከነገ ጀምሮ የምሰጠው ትምህርት ባለፈው የጀመርኩት ተከታይ ክፍል አለ። ሱባኤ ላይ ስለሆነ ሱባኤ ላይ የእግዚአብሔርን ቃል ስንማማር ስንሰማ አሁንም የእግዚአብሔርን ቃል እንማማራለን። ስለዚህ ለከሃዲያኑ ለሚያነሷቸው ክደት በተለይ በተለይ ድሮ ኦርቶዶክስ ነበርኩ፣ በኦርቶዶክስ በተዋህዶ ቤተክርስቲያን ውስጥ ነበርኩ ለሚሉ ከሃዲያን የምንሰጣቸው ትምህርቶች በተከታታይ አሉ። በመጀመሪያ ስለ ታቦት እንቀጥላለን። ነገ የምንቀጥለው ስለ ታቦት ነው። ከዛ እንደገና የእመቤታችን ነገር እንመለከታለን። በዚህ ሁሉ ውስጥ ግን ልብ የምታደርጉልኝ በእኔ የትምህርት ሂደት ውስጥ መጽሐፍ ቅዱስ እንደሚያዘው ለከሃዲያኑ መልስ እንደተሰጠ በዛ አይነት መልክ ነው የምናየው። ስለዚህ ይህን አውቃችሁ እንደተዘጋጁ እፈልጋለሁ። አንድ ነገር ግን አሁንም ማስታወስ የምፈልገው የቅዱስ ጳውሎስ ቃል ከከንቱ መለፍለፍና ክርክር መራቅ አስፈላጊ ነው። ሃይማኖት መከራከሪያ አይደለም። ይህን ብዙ ጊዜ እናገራለሁ። ለክርክር አለ። አንዳንዶች ጉንጭ አልፋ ነው ነገራችሁ። አንዳንዶች ከንቱ ነው ነገር። ኃያል የሆነውን የእግዚአብሔር ቃል እያነሱ ከንቱ ነገርን የሚነጋገሩ የሚቀልዱ ሰዎች አሉ። ስለዚህ የእግዚአብሔር ቃል ክቡር ነው። በተለይ የኦርቶዶክስ ቃል ክቡር ነው። የተቀደሰው ለውሻ አይሰጥም። ይህንን አውቀን ቤተ ክርስቲያናችን የምታስተምረውን ትምህርት ከያዝን እኮ እኛ የምናነጣጠረው ዲያብሎስ ላይ ከሆነና የምንመታው እሱን ከሆነ ተከታዮቹ እኮ ትርጉም የላቸውም። እሱ አይደለም የሚልካቸው። ስለዚህ ከአጋንንት ኃይል ጋር ነው ውጊያችሁን ያለው የኤፌሶን መልእክት። ከስጋና ከደም ጋር አይደለም፣ ከሚንበለበሉ መናፍስት ጋር ነው። የሚንበለበሉትን መናፍስትና የአጋንንትን ኃይላት ነው የምንመታው በወንጌል ቃል የምንመታው፣ በተዋህዶ ቃል የምንመታው፣ በክርስትና ቃል፣ በነቢያት ቃል፣ በሐዋርያት ቃል፣ በቅዱሳን ቃል። ስለዚህ ኦርቶዶክሳውያን ለእውቀት ተነሱ። ዝም ብሎ ንትርክና ክርክር ተውና ለእውቀት ተነስ። እምነትህን እወቅ፣ እምነትሽን እወቂ። ያኔ ሌላውንም ማዳን ትችላላችሁ፣ ሌላውንም ማምጣት ትችላላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የመጀመሪያ ስራዋ ልጆቿን መያዝ ስለሆነ ይህንን አጠንክራ ልትሰራበት እንደሚገባ ማወቅ ያስፈልጋል። መስራት ነው። አተኛ። ዛሬ አንድ ሰው ከሃዲ ሆኖ ነገ ጥቅስ ይዞ ሲገልጽልህ አንተ 20 ዓመት ተቀምጠህ ምንም የለህበትም። አይቆጭህም፣ አያበሳጭህም፣ አያነድድህም።
በራስህ አትበሳጭም፣ በራስሽ አትበሳጭም። የኦርቶዶክስ ልጆች ይሄን ወርቅ የሆነ ወንጌል እውነት የሆነ ቃል ይዛችሁ በእባቡ ድምፅ፣ በሚያስጠላው የእባቡ ድምፅ፣ የስጢጣ ድምፅ ትሰለባላችሁ? በዲያብሎስ ቃል ትሰለባላችሁ? ወይስ እንደ ሔዋን ፈገግ ፈገግ ብላ እንደተታለለች ዛሬም ትታለላላችሁ እንዴ? የኦርቶዶክስ ልጆች ተነሱ፣ እውቀት ያዙ። ከነገ ጀምሮ የምንማረው ትምህርት አለ በተከታታይ። ኃይል ይስጠን። እመቤታችን አትለየን። ትምህርቴ ንቁ ነው። ትምህርቴ ተነሱ ነው። ትምህርቴ እወቁ ነው። እውቀት የሌለው ይጠፋል። አይደለም ምዕመናን፣ መምህራን ሲሳሳቱበት ያየኋቸው በርካታ ቃላቶች አሉ። እነዚህን አጥርተን ይዘን ሄደን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን መጠበቅ ያስፈልገናል። በትምህርት ውስጥ ታገኙታላችሁ። ከከንቱ መለፍለፍና ክርክር ራቁና ኦርቶዶክስ ቤተክርስቲያን አደራችሁን ጠብቋት። የፈለገ መሄድ ይችላል። እኔ አይደለሁም ያልኩት። እንዴ እንዴት እንዲህ ትላለህ ልትሉ ይችላላችሁ። ኢየሱስ ክርስቶስ ነው ያለው። በሕግ መጽሐፍ ቀድሞ የተጻፈው አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ፣ እሳት አለ ውሃ አለ፣ ወደምትወደው እጅህ ላክ ነው ያለው። መድኃኒታችን ኢየሱስ ክርስቶስ ያለው ምንድን ነው? ሐዋርያት መጡና ብዙ ሕዝብ እኮ ተሰናከለ ባስተማርከው ትምህርት ሄዱ አሉት። አብ ያልተከለው አይጸድቅም አላቸው። አለቀ። እንዴ መዳን ነው የምንፈልገው፣ እንድናለን በኦርቶዶክስ ቤተክርስቲያን ውስጥ አለቀ። መዳን አልፈልግም ካለ ሄዶ ከሃዲ ይሆናል። የአውሮፓ ተረቱን ይሰማል። የአሜሪካ ተረቱን ይሰማል። የኦርቶዶክስ ትምህርት የወንጌል ትምህርት ምን ይሆንበታል? ተረት ይሆንበታል ለሱ። እውነተኛው ቃል ለምን ያነው አይገባው? የአውሮፓውያኑ የእባቡ ድምፅ ነው በጆሮአቸው የገባው። እሱ ነው የለወጠው፣ እሱ ነው የቀየረው። ለከንቱ መለፍለፍ ለዓለም የሚመች አለ ቅዱስ ጳውሎስ። ለዓለም የሚመች ጾም የለ ሂድ እዛ፣ ጸሎት የለ ሂድ እዛ። እና ጾምና ጸሎት የሌለበት ጋር ደግሞ ማን እንደሚኖር ታውቃለህ? ዲያብሎስ ነው። ማርቆስ 9:27 ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት ነው ያለው እኮ ማርቆስ 9:27። እንዲህ አይነት ወገን፣ እንዲህ አይነት ሰይጣን፣ እንዲህ አይነት ጋኔን፣ እንዲህ አይነቶች አጋንንት እኮ በጾምና በጸሎት ነው የሚወጡት እንጂ ከጾምና ከጸሎት ውጭ አይወጡም ማለት። ጾም የለም በእምነትህ ጋኔን ነህ። ጸሎት የለም በእምነትህ ጋኔን ነህ። ሌላ ነገር ያለው መሰላችሁ እንዴ? ኦርቶዶክስ ከትናንት ወዲያ እዛ ክደት ቤት ሄዶ ከዛ መጣ እናንተ ጋር ጥቅስ ይዞ መጣና አፋጠጠኝ ትለኛለህ። አታፋጥጥም እንዴ አንተ? ደግሞ ክርክር አይደለም እንዳልኳችሁ፣ ጭቅጭቅ አይደለም፣ ንትርክ አይደለም። የሚያምን ከሆነ ያምናል፣ የማያምን ከሆነ አያምንም። ቃሉን ግን እንናገራለን። ከዚህ በፊት ብያቸዋለሁ። አፋቸውን መዝጋት ያስፈልጋል። የዘንዶ አፍ ይዘጋል። ዘንዶ ያፈሰሰውን የክደት ውሃ ከመቤታችን ኋላ ያፈሰሰው ትዝ ይላችኋል። ራእይ 12 ላይ፣ ራእይ 12 ከቁጥር 16 ጀምራችሁ አንብቡት፣ 17ን ጨምራችሁ። እመቤታችን ድንግል ማርያምን ሊወስድ እኮ ዘንዶ ከአፉ ውሃ ፈሰሰ። የክደት ትምህርት ነው። ዘንዶ ከኋላ አፈሰሰ የሚለው እኮ የክደት ትምህርት ነው፣ መካድ ነው፣ የካህዲያን ትምህርት ነው። ውሃውን ግን ያፈሰሰውን ምድር ረዳቻትና ዋጠቻት። ምድር እኮ ሊቃውንት ናቸው፣ ቅዱሳን ናቸው፣ እውነተኛ ትምህርት ነው። ስለዚህ የካህዲያንን ትምህርት እያንዳንዷን መልስ እየሰጠን እንማማራለን። አቶ ከሌ እንዲህ አለ፣ ወይዘሮ ከሌ እንዲህ አለች የሚል እንዳትጠብቅ። የእግዚአብሔር ቃል እውቀት ይኖርባችሁ። ስለዚህ መምህራንም ምዕመናንም በዚህ መልክ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ነቢያት፣ እንደ ሐዋርያት፣ እንደ ቅዱሳን መልክ ነው ይህንን ትውልድ ልናድነው የምንችለው። ስለዚህ ከነገ የሚጀምር ትምህርት አለ። በቸር ያድርሰን። እመቤታችን አትለየን። የሰማነውን በልቡናችን ያሳድር። ኢትዮጵያ ሀገራችንን ከመጣባት ከዚህ መከራ ይሰውርልን። ሕዝባችንንም ሰላም ያደርግልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ከሚያስጨንቅ ነገር ይሰውራችሁ፣ የልባችሁ ሐሳብ ይፈጸም። እግዚአብሔር ሁልጊዜ ከእናንተ ጋር ይሁን። አሜን።